ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች፣ እንደምናላችሁ። ለሰዓቱ ያዘጋጅንላችሁን መረጃዎች ከተለያዩ የመረጃ ምንጮች አሰባስበን ወደ እናንተ ልናደርስ ነው። የምናስቀድመው ዋና ዋና ነጥቦቹን ነው። ማንነትን መሰረት ያደረገው ጥቃት በምስራቅ ወለጋ አሁንም እንደቀጠለ ነው። በምስራቅ ወለጋ ሊሞ የተባለ አካባቢ ላይ በተፈጸመ ድንገተኛ ጥቃት ነዋሪዎች ሕይወታቸው ማለፉ ተሰምቷል። በሌላ በኩል የንጹሐን ደም በሚጮህባት መተከል ዛሬም ሌላ ግድያ ስለመፈጸሙ ተሰምቷል። በዝርዝር የምንመለከተው ቀዳሚው ጉዳያችን ነው። በእስር ላይ የሚገኙት የባልደራስ አባላት ዛሬ ፍርድ ቤት ቀርበዋል። በዛሬው የችሎት ውሎ ላይ የታዩ በርካታ ክንውኖችን አስመልክቶ ፓርቲው ያጋራው መረጃ አለ፣ በስፋት የምንዳስሰው ይሆናል። በሳውዲ ለሚገኙ ኢትዮጵያውያን ቀን ሳይወጣላቸው አይቀርም። እስረኞቹ ወደ አገር ቤት በሚመለሱበት ሁኔታ ላይ የሚሰራ የልዑካን ቡድን ሳውዲ ገብቷል። ተጨማሪ መረጃ ይዘንበታል። ሰብአዊነት እንዴት ቢቀዘቅዝ ይሆን እንዲህ ያደረጉት ያሰኛል። በደቡብ ክልል ባለ አንድ የሕክምና መስጫ ማዕከል ውስጥ የሚሰሩ የጤና ባለሙያዎች የፈጸሙት ድርጊት። እነዚህ የጤና ባለሙያዎች ያደረጉት ሰብአዊ ክብርን የሚነካ ድርጊት ምን ይሆን? ምንስ እርምጃ ተወሰደባቸው የሚለውንም ወደ እናንተ የምናደርስ ነው የሚሆነው። ውድ ቤተሰቦቻችን፣ የእነዚህን መረጃዎች ዝርዝር አሁን ወደ እናንተ ማድረስ እንጀምራለን። ከእኛ ጋር ስትቆዩ ቻናላችንን share፣ like፣ subscribe ማድረግዎንና የደወል ምልክቱን እየተጫኑ ቤተሰባችን መሆኑን እንዳይዘነጉ ለማስታወስ እንወዳለን። አብራችሁን ቆዩ። በምስራቅ ወለጋ ዞን በሊሙ ወረዳና በጊዳ አያና ወረዳ በሚኖሩ ሰዎች ላይ የኦነግ ሸኔ ጦር ድንገተኛ ጥቃት በመፈጸም የአምስት ሰዎችን ሕይወት ቀጥፏል። ማንነትን መሰረት ባደረገው በዚህ ጥቃት ነዋሪዎችን የሚከላከል ኃይል በአቅራቢያው ባለመኖሩ ሳቢያ የሰው ሕይወት በከንቱ እየጠፋ መሆኑ ነው የተሰማው። በዚህ በአሁኑ ጥቃት ሕፃናት ጭምር መጠቃታቸውም ተሰምቷል። በጥቃቱ ከተገደሉት ሰዎች መካከል ቄስ ዋላ አድማሱ፣ ጤናው ዘለቀ፣ ሀብታሙ እንዳው፣ እንዳለው ደገፋና ደሴ ጥራውን የተባሉ አምስት ንጹሐን አርሶ አደር ገበሬዎች በማንነታቸው ብቻ በአሸባሪው ኦነግ ሸኔ ጥቃት በአሰቃቂ ሁኔታ ሕይወታቸው ያለፈና በስም እየታወቁት ናቸውም ተብሏል። በምስራቅ ወለጋ ከ60 እስከ 80 ሺህ የሚደርሱ ነዋሪዎች መውጫ አጥተው እየተገደሉ ነው የሚሉ መረጃዎች በተደጋጋሚ እየተሰሙ ቢሆንም የሚመለከተው አካል ግን እስካሁን ችግሩን ለመፍታት እንዳልቻለም ነው የተዘገበው። ይህ በእንዲህ እንዳለ በመተከል ዞን ጉባ ወረዳ ማንኩሽ ከተማ ዛሬ መጋቢት 12 ቀን 2014 ዓ.ም ከጸረ ሰላም ኃይሎች ወደ ማንኩሽ ከተማ ሶስት የከባድ መሳሪያ ተተኩሶ እስካሁን ባለው መረጃ አንድ የከተማዋ ነዋሪ መሞቷን ሁኔታውን የተመለከቱ የዓይን እማኞች ተናግረዋል። ከቀኑ 5 ሰዓት ከ30 አካባቢ የተጀመረው ተኩስ አሁን ላይ በአካባቢው ባሉ የጸጥታ ኃይሎች ቁጥጥር ስር መዋሉን የገለጹት ነዋሪዎች ከፍተኛ ስጋት ውስጥ መሆናቸውንም አስረድተዋል። የባልደራስ አባላት ቢንያም ታደሰና ሳሙኤል ዲሜትሪን ጨምሮ በደረጀ ይበን የክስ መዝገብ የተካተቱ የ15 አዲስ አበባ ወጣቶች ዛሬ ጠዋት አራዳ ጊዮርጊስ በሚገኘው የፌዴራል የመጀመሪያ ደረጃ ፍርድ ቤት ቀርበዋል። ታሳሪዎቹ ፍርድ ቤት የቀረቡት ከ15 ቀን እስር በኋላ ሲሆን ዛሬ ቢያንስ በዋስትና ይለቀቃሉ ተብሎ ተጠብቆ ነበር። እስረኞቹ በግምት 4 ሰዓት ላይ ችሎት ፊት ሲቀርቡ ከፊሎቹ በአድዋ ክብረ በዓል ጊዜ አድርገውት የነበረውን ቲሸርት ለብሰው ቀርበዋል። ሁሉም በጥሩ የሞራል ደረጃ ላይ እንደሚገኙም ነው የፍርድ ቤት ታዛቢዎች የተናገሩት። ፖሊስ ምርመራውን ምን ደረጃ ላይ እንዳደረሰ በፍርድ ቤት ተጠይቆ በሰጠው ምላሽ የበርካታ ምስክሮችን ቃል ተቀብያለሁ፣ ስልኮች እንዲመረመሩ ለመረጃና ደህንነት ልኬያለሁ፣ በቤት ብርበራ ያገኟቸውን ማስረጃዎችም እየተመለከትኩ ነው። ሆኖም አሁንም ተጨማሪ ምስክሮችን ቃል ለመቀበል ጊዜ ያስፈልገኛል። ያልተያዙ ተጠርጣሪዎችን እያፈላለኩኝ ነው። የቪዲዮ ማስረጃዎችን ከመገናኛ ብዙሃን እንዲሰጡኝ ጠይቄ መልስ እየጠበቅኩኝ ነው። የተጠርጣሪዎችን የጀርባ ታሪክም እያጠናሁ ነው። እስረኞቹ ቢለቀቁ ምስክሮችንና ማስረጃዎችን ስለሚያጠፉ በእስር ላይ ቆይተው የ14 ቀን የምርመራ ጊዜ ይጨመርልኝ ብሏል። የተጠርጣሪዎቹ ጠበቆች በበኩላቸው እስረኞቹ የሚገኙት በቤተሰቦቻቸው ጥየቃ በማያመችና በምርመራ ላይ ያሉ ተጠርጣሪዎች በማይታሰሩበት በአባ ሳሙኤል መሆኑ ወጣቶቹን የመበቀል አጀንዳ እንዳለ ያመላክታል። እንደ ክሱ ጥፋተኛ ቢሆኑ እንኳን የቅጣቱ ጣራ 300 ብር ወይም 3 ወር እስራት ስለሆነ ዋስትና የሚያስከለክል አይደለም። ሁከትና ብጥብጥ ለማስነሳት መሞከር ጭራሽ ወንጀል ነው ተብሎ በሕግ የተደነገገ ነገር የለም። ባለስልጣናት የግል አቤቱታ ባላቀረቡበት ሁኔታ ፖሊስ በስማቸው ምርመራ የሚያደርገውም በሕግ አግባብ አይደለም። እስረኞቹ ማስረጃና ምስክሮች ሊያጠፉ የሚችሉበት የተለየ መንገድ ስለመኖሩ ፖሊስ አሳማኝ መከራከሪያ አላቀረበም።
በእስረኞቹ መካከል በደም ግፊት፣ በስኳርና በተለያዩ ህመሞች እየተሰቃዩ የሚገኙ አሉ። ስለዚህም ተጠርጣሪዎቹ ተጨማሪ 14 ቀን በእስር ላይ የሚቆዩበት ህጋዊ ምክንያት ስለሌለ በነፃ ይሰናበቱ አሊያም በዋስትና ዛሬውኑ እንዲለቀቁ ይደረግልን በማለት አቤቱታቸውን አቅርበዋል። የባልደራስ አባልና ታዋቂ የቅዱስ ጊዮርጊስ እግር ኳስ ክለብ ደጋፊ የሆነው ቢንያም ታደሰ ለፍርድ ቤቱ ባቀረበው አቤቱታም የታሰርንበት ሁኔታ በጣም ከባድ ነው። ታስረን የምንገኘው በሽንት ቤት ላይ ነው። ሕክምናም የለም። ጥየቃው በሳምንት 3 ጊዜ ብቻ ሲሆን ከነዚህ ቀናት መካከል እሁድ ስላልተካተተ ቤተሰቦቻችን በአግባቡ ማግኘት አልቻልንም ብለዋል። ሌላ እስረኛ በበኩሉ የታሰርኩት ታማሚ እናቴን የምንከባከበው እኔ ብቻ በሆንኩበት ሁኔታ ውስጥ ሆኜ ነው። እናቴ መንቀሳቀስ አትችልም፣ በጣም ችግር ላይ ትገኛለችና የዋስትና መብቴ ተጠብቆ እናቴን ወደ መንከባከብ ልመለስ ይገባል በማለት ሲቃ እየተናነቀው ለፍርድ ቤቱ አመልክቷል። ሌላ እስረኛ ደግሞ እኔ በሙያዬ ነገር ፈጅ ነኝ፣ ስለ ሕግ አውቃለሁ። አሁን ምርመራ እየተደረገብን ያለው ወይዘሮ አዳነች አቤቤን ብቻ ተሳደባችሁ ተብለን ነው። ስለ አንድ ባለስልጣን እንጂ ስለ ብዙ ባለስልጣናት እየተጠየቅን አይደለም። ግለሰቧ አቤቱታ ባላቀረቡበት ሁኔታ ፖሊስ ምርመራ ማድረግ አይችልም ብሏል። ፍርድ ቤቱ ሁለቱን ወገን ካዳመጠ በኋላ የቀረቡትን ክርክሮች በቂ ምላሽ ሳይሰጥባቸው ተጨማሪ 10 ቀናት በመፍቀድ ለመጋቢት 22 ቀን 2014 ዓ.ም ጠዋት ቀጠሮ ተሰጥቷል። ተጠርጣሪዎቹ ከችሎት ሲወጡ ፍርድ ቤት ለነበሩት ቤተሰቦቻቸው፣ የባልደራስ አመራሮችና አባላት እንዲሁም የችሎቱን ሂደት ለመከታተል በቦታው ለተገኙት የአዲስ አበባ ከተማ ነዋሪዎች ሰላምታ ሲሰጡም ታይተዋል። ከውጭ ጉዳይ ሚኒስቴር የተላከው ልዑካን ቡድን ሳውዲ አረቢያ ገብቷል። የእስረኞችን በረራ የሚያስጀምረውና እስረኞች ጠቅላላ ከዚህ ሀገር እስኪገቡ ድረስ እዚህ ሆኖ እስረኞቹ በተቀላጠፈ መንገድ ሀገራቸው እንዲገቡ ያግዛሉ የተባሉት ከአምስት ክልሎችና ከተለያዩ የሚኒስቴር መስሪያ ቤቶች እንዲሁም ከሲቪል ተቋማት የተውጣጡ ቡድን ዛሬ የነጋው ሌሊት ሳውዲ አረቢያ ገብተው አድረዋል። ልዑካኑ በውጭ ጉዳይ ሚኒስቴር የሚመራ ሲሆን እስረኞች ሙሉ በሙሉ ከዚህ ሀገር እስኪሄዱ ድረስ እዚሁ ሳውዲ አረቢያ ሆኖ ክትትል ያደርጋል ሲል የዘገበው ሱሌማን አብደላ ነው። ከመንግስት የሚሰጠውን ስራ እየሰራ በየሳምንቱ ከሳውዲ የጀዋዛት ክፍል ጋር እየተነጋገረ እስረኞች የሚያጋጥማቸውን ችግር እየፈታ በተቀላጠፈ አሰራር በፍጥነት ለሀገራቸው እንዲበቁ ጠንክሮ ይሰራልም ተብሏል። ልዑኩ በሚቀጥሉት ቀናት ውስጥ በከፋ ህመም ላይ ያሉ ሰዎችንና ሴቶችን እንዲሁም ህጻናትን የያዙ ወላጆችን ወደ ሀገር የማስገባት ዘመቻውን ይጀምራል ተብሏል። በደቡብ ህዝቦች ክልል በአይነ ስውሯ ተገልጋይ ላይ በደል ያደረሱ የጤና ባለሙያዎች ከስራቸው ታገዱ። በደቡብ ህዝቦች ክልል ወላድ በሆኑ አይነ ስውር ተገልጋይ ላይ በደል ያደረሱ የጤና ባለሙያዎች ከስራ መታገዳቸውን ያስታወቀው የክልሉ ጤና ቢሮ ነው። በክልሉ ጌዲኦ ዞን በዲላ ዙሪያ ወረዳ በሚገኘው በጪጩ ጤና ጣቢያ ውስጥ አይነ ስውር በሆነች አንዲት ወላድ እናት ላይ በታየው የአገልግሎት አሰጣጥ እንግልት ምክንያት በህዝቡ ዘንድ ቅሬታ ተፈጥሮ ነበር። ነዋሪነታቸውን በዲላ ከተማ ያደረጉት ወይዘሮ ስምረት ጥላሁን አይነ ስውር ሲሆኑ በጤና ተቋሙ ውስጥም የተለያዩ የሕክምና አገልግሎትን እንደሚጠቀሙ ያስረዳሉ። ነፍሰ ጡር እንደመሆኔ ከምጤ ጊዜ ጀምሮ እስከምወልድበት ድረስ ማየት እንኳን ባልችልም በተቋሙ የነበሩት ሰራተኞች በጥሩ ሁኔታ እያስተናገዱኝ እንደነበር ይሰማኝ ነበር ያሉት ወይዘሮ ስምረት ሕፃኑን በሰላም መገላገላቸውንም ያክላሉ። ይሁን እንጂ ከወሊድ በኋላ ወደ ማቆያ ክፍል በማለት የተወሰድኩበትን ቦታ ማየት ባልችልም ከእናቴ ያገኘሁት መረጃ ቅር አሰኝቶኛል በማለት በተቋሙ ውስጥ የሚሰጡ አገልግሎቶች ሊሻሻሉ እንደሚገባቸውም ተናግረዋል። በወቅቱ አብረዋቸው የነበሩት የወይዘሮ ስምረት ጥላሁን ወላጅ እናት ወይዘሮ ብርቅነሽ ብሬ በበኩላቸው ድርጊቱ ብሎም እንድታርፍ የተደረገበት ቦታ ተገቢ ያለመሆኑንም ተናግረዋል። ተገልጋዩዋ ላይ በተፈጠረው ችግር የጤና ጣቢያ ኃላፊውን ጨምሮ 3 ባለሙያዎች ላይ የስራ እገዳ መጣሉም ተገልጿል። በዚህ ወቅት የጌዲዮ ዞን ጤና መምሪያ ኃላፊ አቶ አዲሱ ኩ እንዳሉት ድርጊቱን በፈጸሙት አካላት ላይ በሕግ እንዲጠየቁ እየተሰራ ይገኛል። ክስተቱ አሳዛኝ መሆኑን የገለጹት የዲላ ዙሪያ ወረዳ አስተዳዳሪ አቶ ተገኝ ታደሰ በበኩላቸው በጊዜው የነበሩ የሕክምና ባለሙያዎች ለወይዘሮ ስምረት ጥላሁን ተገቢውን ክትትል ባለማድረጋቸው ለተፈጠረው ችግር መላውን የኢትዮጵያ ሕዝብ ይቅርታ ጠይቋል። የክልሉ ጤና ቢሮ ስለ ድርጊቱ መላውን የጌዲዮንና የኢትዮጵያ ሕዝብ ይቅርታ ጠይቆ አስፈላጊውን ክትትል እንደሚያደርግም አስታውቋል። ውድ የአርማቲው ቤተሰቦች፣ ከተለያዩ የመረጃ ምንጮች አሰባስበን ወደ እናንተ ስናደርስ የቆየነው የመረጃ ሰዓታችን በዚሁ ተጠናቋል።
ከእኛ ጋር ቆይታችሁ መረጃዎቻችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። ሌሎች የአርማቲው ፕሮግራሞችን በቀዳሚነት ማግኘት ትችሉ ዘንድ ቻናላችንን subscribe ያድርጉ፣ የደውል ምልክቱንም ይጫኑ። ቪዲዮቻችንን share ና like በማድረግም ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን።